አመስግኑልን በእውነት መምህር ተመስገን። ሌላ ጊዜ መጥተው በወንጌል በደንብ አድርገው የተሰጣቸው የወንጌል ብርሃን የበራላቸው የብርሃን ልጆች መካከል አንዱ ስለሆኑ እጅግ ደስ ይለናል። እንግዲህ ዛሬ ቅበላ ነው፣ ትምህርታችንም ቅበላ ነው። ወንጌላዊው ቅዱስ ማቴዎስ በ25ኛው ምዕራፍ በቁጥር 6 ላይ መርዓዊ መጽአ ጻኡ ውስተ ቅበላሁ ይላል። ውጡ እና ተቀበሉ፣ ሙሽራው መጣ፣ ውጡና ተቀበሉ። እስኪ ሁላችሁ ይሄን ቃል በሉት፣ ሙሽራው መጣ በሉ። አይሰማም። ውጡና ተቀበሉ። ቅበላ ማለት ይሄ ነው። ግን ከኛ ልማድ ተነስተን ዓለም እንዴት ነው የሚያውቀው ይህን ቅበላ የሚለውን እናሳይና መሰረታዊውንና እውነተኛውን ቅበላ በመደምደሚያው ላይ አይተን ይቆየን ብለን እንደተነገረው ወደ ቀጣዩ የጾም ጊዜ እንሄዳለን። ቅበላ በመጀመሪያ እኛ የምናውቀው ቅበላ አሁን ስጋ እንበላለን፣ ወተት እንጠጣለን። ከዛሬ በኋላ ሁሉም ነገር ተዘግቷል ማለት ነው። እንግዲህ አሁን ሌሊቱ በሙሉ አልነጋላቸው የሚሉ ሰዎች፣ የሚቀበሉ ሰዎች እንቀበላለን ብለው ጾሙን ደፋ ቀና የሚሉ ነገር ግን ወደ ስጋዊ ሀሳብ የቀየሩ በጣም ብዙዎች ናቸው። የቅበላ ቋንቋ ያልገባቸው። አዎ በመጀመሪያ በእኛ ቋንቋ በእኛ ልማድ ጾም ሲገባ ሊገባ ሲል ስጋ እንበላለን፣ ወተት እንጠጣለን። ከዚህ በኋላ የስጋና የስጋ ዝርያዎች የወተትና የወተት ዝርያዎች በአጠቃላይ ይቆምና የጾም ምግቦችን ስርዓት አድርገን ተከትለናቸው እንቀበላቸዋለን። ከዚያ በኋላ የምንገናኘው በፋሲካ ይሆናል ማለት ነው። ስለዚህ ዛሬ የመጀመሪያው ጾም ለመቀበል ብሎ ሰው ደፋ ቀና እያለ ሰልፍ ላይ ነው ያለው። በዚህ አሁን በከተማችን በአዲስ አበባ ስንመጣ እኔና መምህር ተመስገን ስንመጣ መንገዱ በሙሉ ሰው ሰልፍ ላይ ነው ያለው ስጋ ቤት ለመቀበል ማለት ነው ጾሙን። አንዱ አባቶች ከዚህ በኋላ የጾም ጊዜ የመጨረሻ መዝጊያ ስላደረጉት እንግዲህ ሰው ስጋ ለ40 ቀን ወይም ለ55 ቀናት ያክል ከስጋ ስለሚለያይ ከዚህ በኋላ ዛሬ ይቆማል ማለት ነው። ዛሬ አብይ ጾም መጣ ብሏል። ከፍ ያለ ምስጋና ለእግዚአብሔር እናቀርባለን። ታዲያ በመብላትና ባለመብላት የምንቀበለው ብቻ ሳይሆን ቅበላው የምንቀበለው አብይ ጾም ነው የመጣው። አሁን ብዙ ሰው የግድ ስጋ ካልበላ ጾም መቀበል እንደማይችል የሚያስብ የሚበደር ብዙ ነገር ጣጣ ውስጥ የሚገባ ሰው አለ። እንደው በሬ ባላርድ፣ ፍየል ፍየል ባላርድ፣ እንደው ዶሮ ዶሮ ባላርድ እንቁላል እንኳን አፍርቼ ልቀበል የሚሉ ይሄ ጭንቀት እኛን አይመለከትም። በእርግጥ በተለምዶ እንዳልኳችሁ ከዚህ በኋላ ስጋ እና የወተት ተዋጽኦች በአጠቃላይ መብላት ስለተከለከለ በነቢዩ በዳንኤል ምዕራፍ 10 ላይ እንደተቀመጠው በጾሜ ጊዜ አይደለም ጡሉላትና የመሳሰሉ የስጋ ዝርያ የወተት ዝርያ የመሳሰሉ ይቅርና አለ ዳንኤል፣ በጾሜ ጊዜ ማለፊያ እንጀራም እንኳን አልበላሁም ነበር ይላል። አልበላሁም ነበር ይላል። ስለዚህ ጾም በጾም ጊዜ ከሚበላው ነገር ጋር ልናያይዘው አይገባም፣ የሚያስጨንቀን ነገር አይደለም። ሆኖም ግን ዛሬ አቁሟል። የስጋ ምግብ አቁሞ አሁን የጾም ምግብ እየቀጠለ ነው ማለት ነው። ሳይንሱም እየተጋራን ነው። የጤነኝነት ስሜት ነው እያለ ጾሙን በመጾም ፋንታ ሳይንሳዊ ወደ ማድረግ እየሄዱ ነው፣ ከኛ እየወሰዱ። ብዙ ጊዜ ስጋ መብላት በሽታ ያመጣል። ብዙ ጊዜ እንቁላል መብላት፣ ብዙ ጊዜ ወተት መጠጣት በሽታ ያመጣል። ስለዚህ የጥሞና ጊዜ ያስፈልጋል። አትክልት መብላት ያስፈልጋል። ጥራጥሬ መብላት ያስፈልጋል። ሌላም ይህን የመሳሰለ ነገር መብላት ያስፈልጋል በሚል ሳይንሳዊ እሳቤ የእኛን ተከትለው ባያምኑበትም እንኳ የእኛን ተከትለው በእኛ መንገድ ለመሄድ የዓለም ፈላስፎችና ጠቢባን ጾሙን ሳይሆን የዘላለሙን መድኃኒት ኢየሱስ ክርስቶስን ነው። ክብር ምስጋና ለመድኃኔዓለም ይሁን። ምክንያቱም የእርሱ ጾም ነው። ጌታ ራሱ ኢየሱስ ክርስቶስ አሁን መድኃኒት እንዲሆነን ይህንን ጾም ራሱ አርአያ ሆኖን ጾመ እግዚእነ አርአያሁ በእንቲአነ፣ ጌታ የጾመው ስለኛ እኛ እንድንጾም፣ እኛ ከአጋንንት እስራት እንድንፈታ፣ በመብል የገባው አጋንንት፣ በመብል የደከመው ሥጋ በጾም በጸሎት በርትቶ፣ በጾም በጸሎት ተፈተን አሁን በሕይወታችን የጨለመውን በጾም በጸሎት በብርሃን ለመቀየር እንድንችል፣ ዲያብሎስን ከእግራችን በታች እንድንገዛው፣ እንድንረግጠው፣ እንድንረማመድበት ጾም መሰረት ነው ብሎ ጌታ ከዲያብሎስ ጋር ሲዋጋ ድል ሲያደርገው ያየንበት ጾም በመሆኑ የጌታ ጾም ነው። አብይ የተባለው አው ከሁሉ ይልቃል። እሱ ራሱ ወደር የሌለው ጌታ፣ የጌቶች ጌታ፣ የነገሥታት ንጉሥ፣ የኃያላን ኃያል ኢየሱስ ክርስቶስ መድኃኔ ዓለም አማኑኤል ራሱ የጾመው ስለሆነ አብይ ጾም ተብሏል። ጾመ ኢየሱስ ይባላል። ሁዳዴም ይባላል። ጾመ አርባ ይባላል። ብዙ ብዙ ስያሜዎች አሉት። ዞሮ ዞሮ ግን ጌታ መድኃኔዓለም ራሱ ጾሞ ጹሙ ያለን ነው። ጸልዮ ጸልዩ ያለበት ወቅት ነው። ስደተኛ ሆኖ በስደት ውስጥ ብዙዎችን መመለስ እንደምንችል፣ በረሃብ ውስጥ መንፈሳዊ ጥጋብ፣ መንፈሳዊ ምግብ እንደሚሰጠን የተማርንበት ሰዓት እንደሆነ ያሳያል። ከዚህ የተነሳ በዚህ በቅበላ ወቅት አብይ ጾምን እየተቀበልነው እንደሆነ ያሳያል። ከዚህ በኋላ አሁን ከስጋዊና ከመሳሰለው ነገር ጋር ተለያይተናል ማለት ነው። አሁን መንፈሳዊ ምግብ እንደገና ደግሞ የጾም ምግብ ለመመገብ ራሳችን አዘጋጅተናል። ሌላው የምንቀበለው መንፈሳዊ ሕይወት ስለሆነ ስጋዊውን ሕይወት እንድንተው ነው። ሌላው በዚህ ጾም የምንቀበለው ፍቅርን ነው የምንቀበለው። የዘላለም ፍቅር ክርስቶስን ነው የምንቀበለው። ስለዚህ ያለ ፍቅር ጾም የለም፣ ያለ ትዕግስት ጾም የለም፣ ያለ መከባበር ጾም የለም። የምንቀበለው የዘላለሙን አምላክ ስለሆነ፣ ስለዚህ ይህንን ጾም ስንቀበል እሱ የጾመውን ጾም ነው የምንቀበለውና የምንቀበለው ልክ አሁን አንድ ፓርቲ ወይም መዝናኛ ወይም ሰርግ ወይም ድግስ፣ ሌላ ይህን የመሳሰለ ክርስትና ሊሆን ይችላል። በዚያ ቦታ ላይ ነጭ ለብሰን እንደው ጽድት ብለን አምሮብን እንደምንሄድ፣ እንደው ሰው እንኳ ቢያየኝ ምን ሊለኝ ነው ብለን ነጭ ለብሰን ጸድተን እንደምንሄድ፣ አሁን ወደዚህ ጾም ስንገባ ውስጣችን ከቂም ከበቀል ጽድት አድርገን ነው መጾም። ከጥላቻ ጽድት ማለት አለብን። ከመለያየት ጽድት ማለት አለብን ወደዚህ ጾም ስንገባ። ምክንያቱም መንፈሳዊውን ዓለም ልንቀበል ነው። አሁን የሥጋ ሐሳብ የለም፣ የጥጋብ ነገር የለም። አሁን የጸሎት ነው። አሁን የምህላ ነው። አሁን የሱባኤ ነው። አሁን የደስታ ጊዜ አይደለም። የሐዘን ነው፣ የለቅሶ ነው፣ የእንባ ነው። ይህንን ለመቀበል እኛ ራሳችን ማዘጋጀት አለብን። ራሳችን አሁን ያንን ሕይወት ያን መድኃኒት ለመቀበል ምግብ በልቶ የምንቀበል የምንመገበው መድኃኒት አለ። ይህ ግን በንጹህ ልብ የምንቀበለው ቅበላ ማለት እሱ ነው። በንጹህ ልብ ነው መጾም፣ በመታረቅ ነው። እርቅና ሰላም፣ አንድነትና መከባበር የሌለበት ጾም ጾም አይደለም። ይቅር ባይነት የሌለበት ጾም ጾም አይደለም። ስለዚህ የምንቀበለው ይቅር በመባባል ነው የምንቀበለው ጾሙን። የምንቀበለው በመፋቀር ነው። የምንቀበለው በመረዳዳት ነው። የምንቀበለው ይቅር በመባባል በሰላም ሀሳብ ነው የምንቀበለው ጾሙን። ይህ ከሆነ ነጭ ልብስ ለብሰናል፣ ውስጣችንም ነጭ ሆኗል ማለት ነው። ጾሙን ለመቀበል ዝግጅት አድርገናል ማለት ነው። ስለ ቅበላ ስንናገር ነው። ሌላው በቅበላ ዙሪያ ላይ ስንናገር ሌላ ሀሳብ አለ። እንግዲህ ምንድነው ርዕሳችን? ሙሽራው ይመጣል፣ ውጡና ተቀበሉ ነው ርዕሳችን። ቅበላው እርሱ ነው። ሙሽራው ጋር የተያያዘ ነው። የጌታ የጾመው ጾም የተለየ ጾም ነው ብለን።
25:6 እንደተቀመጠው መርዓዊ መጽአ ጻኡ ውስተ ቅበላሁ ይላል። ሙሽራው መጣ፣ ሙሽራው መጣ፣ ውጡና ተቀበሉ። እንግዲህ የሆነው አሁን አንድ ንጉሥ ነበረ ይላል። በሰርግ ውስጥ ከባድ ሰርግ ነበረ። በዚያ በሰርግ ቤት ውስጥ 10 ቆነጃጅቶች ነበሩ ይላል። 10 ቆነጃጅቶች ነበሩ። 10ሩ ቆነጃጅቶች ደግሞ አሁን ዘይት ይዘው ሙሽራውን ይጠባበቁ ነበር። በገጠሪቱ ኢትዮጵያ ሰርግ ሲደረግ አሁን እንደ ዛሬው በጊዜ አይደለም፣ ሌሊት ነው ሙሽራ የሚመጣው። በ6 ሰዓት አካባቢ በእኩለ ሌሊት ነው ሙሽራው የሚመጣው። ስለዚህ ሰርገኞቹ ሙሽራውን በመጠባበቅ ከሌሊቱ 6 ሰዓት እኩለ ሌሊት ሆነ ይላል። እኩለ ሌሊት ሆነ። ሙሽራውን በመጠባበቅ ግማሹ ያንቀላፋ ነበር ይላል። ታሪኩን በደንብ ያዙት። ሙሽራው ሊመጣ እየተጠባበቀ ሰርገኛው እየተጠባበቀ ታዳሚው የተጠራው ሕዝብ በሙሉ ከፊሉ ያንቀላፋል። አምስቱ ደግሞ ቆነጃጅቶች ዘይታቸውን አዘጋጅተው ሙሽራውን ይጠባበቁት ነበር። ከ10ሩ አምስቱ ግን ሰነፎች ነበሩ ይላል። ሰነፎቹ ግን ሲያበሩ ቆዩና ሰዓት እላፊ ድረስ አለቀ። አሁን አንዳንድ ጊዜ አንዳንድ ሰዎች ጧፍ ይዙና ጉባኤ ላይ ምንም ነገር ትርጉም የሌለው ያነዱና ጉባኤ ውስጥ ያል ሲጨልም ግን የሚያገለግላቸውን ጧፍ ያለ ምክንያት አንድደው ይጨርሱታል። ጀግኖቹ ካህናቱ ሲያዙ ብቻ ያበራሉ። ደግሞ ሲቀራቸው ደግሞ ይዘው ለጨለማው ማሸነፊያ ያደርጉታል። አሁን ሰነፎቹ ሲያነዱ ቆዩና ብርሃናቸውን ዘይት አለቀባቸው። ሰዓቱ ሌሊት ነው። ሕዝቡ ማንቀላፋት ጀመረ። ሙሽራው በሚመጣበት ውድቅት ሌሊት ላይ ሌሊቱ ከባድ ነበረ። ያን ጊዜ አሁን ሙሽራው በሌሊት 6 ሰዓት በውድቅት ሌሊት መጣ ሙሽራው ይላል። ያን ጊዜ አምስቱ መብራታቸውን ይዘው ሙሽራውን ለመቀበል ውጡ አሉ። አብዛኛው ተኝቷል፣ እንቅልፍ ጥሎታል፣ በእንቅልፍ ውስጥ ወድቋል። የለም ሰርግ ቤት እንዳለ እንኳን አይቆጠርም። ሰነፎቹ አምስቱ ቆነጃጅት ቀረብ አሉና አምስቶቹን እባካችሁ ዘይት ስጡን አልቆብናል አሏቸው። ለምን ልንቀበል ነው አሉ። ቅበላ ነው ሰዓቱ። ሙሽራ የሚቀበሉበት ሰዓት ነው። ቅበላ ማለት ይሄ ነው። ሙሽራውን ልንቀበል ነው አሉ። ሙሽራውን ለመቀበል መብራት ያስፈልጋል፣ ብርሃን ያስፈልጋል። ስለዚህ ባካችሁ ከዘይታችሁ ትንሽ ቀንሱልን ሲሉ አይበቃንም አሏቸው። ታዲያ ምን እናድርጋሉ? እንግዲያውስ ሙሽራውን ለመቀበል ውጡና ገዝታችሁ መብራት ይዛችሁ ነው አሏቸው። ወጥተው ወደ ገበያ ወጥተው መብራት ይዘው ለመምጣት ገዝተው ለመምጣት ዘይት ለመግዛት ሲወጡ ሙሽራው ደረሰ ይላል። ያን ጊዜ ብልሆቹ ቆነጃጅቶች አምስቱ ከሙሽራው ጋር በዝማሬ በምስጋና በደስታ ቦታ ወደ ሰርጉ ወደ ዳሱ ገቡ። ሕዝቡም ከእንቅልፉ አብዛኛው ተኝቷል፣ ሌላው ነቅቷል። በደከመ መንፈስ ሊቀበል የተነሳለ። ያን ጊዜ ሙሽራው ሲገባ ሰነፎቹ ተመልሰው ገዝተው ሲመለሱ የሰርግ አዳራሹ ወይም ዳሱ ተዘጋ። ሰዓት አልፎባችኋል ተባሉ ይላል። ኧረ እባካችሁ ነበርን እኮ እዚህ፣ አሁን ነው ልንገዛ ነው፣ እዚሁ ስንጠባበቅ ነው የቆየ ነው ቢሉ ምንም የለም፣ ሙሽራው ገብቷል። የሰርግ ቤቱ ዳሱ ተዘግቷል፣ አሁን መግባት አይቻልም ተባለ። ያን ጊዜ ለቅሶ ብቻ ነበር ዕጣ ፈንታቸው ይላል። ሙሽራውን ለመቀበል መዘጋጀት ያስፈልጋል። ብርሃን ይዞ ዘይት ይዞ ያስፈልጋል። ዘይት ማለት መብራት ነው። ዘይት ማለት ነዳጅ፣ ላምባ፣ ቤንዚን፣ ናፍጣ ወዘተ ምናምን ብላችሁ ያዙት። ይሄ ምግብ ዘይት አለ ብርሃን የሚሆን ለብርሃን የሚሆን። ለዚህ በዚህ መብራት ዘይት የሌለው ማንኛውም ሚሽነሪ መኪና የሚሆን ሌላም ዘይት የሌለው ነገር በአጠቃላይ ይቃጠላል። ዘይት ያለቀበት አዎ friction ሰበቃ ይፈጥራል፣ damage ይመጣል፣ ይበጣጠሳል፣ ይነዳል።
ዘይት ከሌለው ማንኛውም ማሽን የትኛውም አይነት electrical machinery ዎችንም ጭምር ይመለከታል። ዘይት ከሌላቸው አይሰሩም። ዘይት ካለቀ ወደ መቃጠል ይሄዳሉ። ዘይት ለሁሉ ነገር አስፈላጊ ነው። የእኛ ዘይት ደግሞ ብርሃን ሙሽራውን ለመቀበል ልክ ነው። ያየነው የተማርነው እንደዚህ ነው። ያ ሙሽራ ክርስቶስ ነው። ያ ሙሽራ ክርስቶስ ነው። 10 ቆነጃጅቶች አሉ። አምስቱ የተዘጋጁ፣ አምስቶቹ ግን ያልተዘጋጁ ባለቀ ሰዓት ወደ ገበያ ሄዱ። ዓለም ላይ ያለው የእኛን ሕይወት ይመለከታል። የእኛን ሕይወት የሚመለከት ነው። በዚህ ዓለም ያሉ አምስቱ አዎ የዚህ ዓለም ነገር ገንዘባቸው የሆነ፣ መብላት፣ መጠጣት፣ ተድላ ደስታቸው የሆነ፣ ክርስቶስን እየበሉ እየጠጡ ሊቀበሉት የሚወዱ፣ ክርስቶስን በስጋዊ ደስታ ብቻ ሊቀበሉት የሚፈልጉ፣ በመንፈሳዊ ደስታ አይደለም የሚቀበሉት። አምስቶቹ ግን በመንፈሳዊ ደስታ ብርሃን በተሞላበት በመንፈሳዊ ብርሃን ሊቀበሉት የፈለጉ። አሁን ያ ሙሽራው ክርስቶስ ዳሷ ያቺ መንግሥተ ሰማያት ተስፋ የምናደርጋት፣ ሚዜዎቹ በዙሪያው ያሉ የሰማይ መላእክት ቅዱሳን ከእርሱ ጋር ይመጣሉ። ቤተ ክርስቲያን የቀራት አንድ ትምህርት ብቻ ነው። ከልደት እስከ ዕርገት ድረስ ሰብካለች፣ እየሰበከች ነው። ነገር ግን በየጊዜው በየዓመቱ የሚነገረው ትውልድ ያልፎ ይተርፍ። ይህኛው ትውልድ ያልፋል፣ ሌላ አዲስ ትውልድ ይመጣል። ሕፃናት አሉ። የተደረገላቸው ጌታ ኢየሱስ ክርስቶስ ለእነሱ የሆነላቸው በበረት እንደተጣለ ማወቅ አለባቸው። ስለ እነሱ በሄሮድስ እንደተንከራተተ ኢየሱስ ክርስቶስ ማወቅ አለባቸው። ስለ እነሱ ስደተኛ እንደሆነ ማወቅ አለባቸው። ስለ እነሱ በዮርዳኖስ እንደተጠመቀ ማወቅ አለባቸው። የእነሱን የዕዳ በደል እንዳስወገደ፣ በዮርዳኖስ ነፃ እንዳወጣቸው፣ የዕዳ ደብዳቤያቸውን የሰው ልጆችን የዕዳ ደብዳቤ እንዳስወገደ ማወቅ አለባቸው። ከዛ ስለ እነሱ እንደጾመ ማወቅ አለባቸው። ስለ እነሱ ብዙ መከራ እንደተቀበለ፣ እስከ መስቀል ሞት እንደደረሰ፣ በአይሁድ እንደተከሰሰ፣ እንደተዋረደ፣ የወንበዴ አለቃ እንደተባለ፣ እስከ መስቀል ሞት ድረስ ደርሶ እንደሞተ፣ ወደ መቃብር እንደወረደ፣ እንደተነሳ፣ ደግሞ በ40ኛው ቀን ወደ ሰማይ እንደወጣ የሚለውን ትምህርት ከትውልድ ወደ ትውልድ ታስተምራለች። በየዓመቱ የሚደረገው አዳዲስ ልጆች ስለሚመጡ ውለታውን ማወቅ አለባቸው። ክርስቶስ የሆነላቸውን ማወቅ አለባቸው። ዳግመኛ የሚወለድ ኖሮ አይደለም። የቀራት ትምህርት ግን ይመጣል። ተቀበሉ። ቅበላ ብቻ ነው የቀራት ቤተ ክርስቲያን። እኔ ሊቅ ነኝ አይሰራም። እኔ አለቃ ነኝ፣ እኔ መሪ ነኝ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ፣ የለም፣ አይሰራም። ሁሉም ተዘጋጅቶ ክርስቶስን ሊቀበለው ይፈልጋል፣ ይመጣል። እስመ አንተሰ ትፈቅዶ ለኩሉ በከመ ምግባሩ፣ የሰራውን ያሳጭደው ዘንድ ይመጣል። ሁሉም የሰራውን ያጭዳል፣ ያልዘራውን አያጭድም። ክፋት የዘራ ክፋቱን ይሰበስባል። ጽድቅ የሰራ ጽድቁን ይሰበስባል። መታዘዝን የሰራ ከመታዘዙ ያገኘውን በረከት ይሰበስባል። አመፃን ደግሞ ይዘራ የነበረ የዘራውን አመፅ ዳግመኛ ይቀበለዋል። ስለዚህ ሙሽራው ክርስቶስ ይመጣል፣ ተዘጋጁ ነው። አሁን ቅበላው የቅበላው የሚያሳየው ይሄ ነው። ሙሽራው በሚመጣ ጊዜ ግን ሌሊት ነበረ ይላል። ያ ሌሊት ልዩነት የበዛበት ሌሊት ማለት ጨለማ ነው፣ አስፈሪ ነው። እንደ ልብ መዘዋወር አይቻልም በሌሊት፣ እንደ ልብ መነጋገር አይቻልም በሌሊት። በሌሊት እንቅልፍ ይጥላል። በሌሊት እናት ልጇን ማየት አትችልም በሌሊት። እሷም ከባድ እንቅልፍ ጥሏት ትወድቃለች። አባት ልጁን ማየት አይችልም። በከባድ እንቅልፍ ውስጥ ሁሉም ይሆናሉ። የመጨረሻው ዘመን ይሄ ነው። የመጨረሻው ዘመን ክርስቶስ ከመምጣቱ በፊት ያለው ሌሊት ይሄ ሌሊት ነው። ወንድም ለወንድሙ የማይቆምበት፣ እውነት የጠፋበት፣ አስመሳይ የበዛበት፣ ሌባ፣ ወንበዴ፣ ቀማኛ ወንበዴ የበዛበት፣ የሚናናቅ የበዛበት፣ ዘረኝነት የበዛበት፣ ሰው በሰውነቱ የማይከበርበት ሌሊት ማለት ይሄ ነው። አስፈሪ አውሬዎች በሌሊት ሰውን እንደሚያስደነግጡ ሰው የሚያስፈራበት ከባድ ጊዜ ነው። ሌሊት ማለት በፍርሃት የተከበብንበት፣ እውነትን ያጣንበት፣ መተማመን የጠፋበት ሌሊት ማለት ይሄ ነው። እንቅልፍ ያለው የፍቅር ማጣትን ነው። እንቅልፍ ያለው መተማመን መጉደሉን ነው። እንቅልፍ ያለው እምነት በሰው ልጆች አለመታየቱን ነው። እንቅልፍ ያለው ሆድ መሙላት ብቻ ነው። ዛሬ ቀበላ ሲባል ሰው ከስጋ ጋር ብቻ አገናኝቶት በቃ ያዙ ልቀቁኝ ይላል በየስጋ ቤቱ። ይሄ ነው እንቅልፍ ማለት። አትብሉ ማለት ግን አይደለም። ስለዚህ ሌሊት ነው፣ ከስጋዊ ሐሳብ ብቻ የተያያዘ ሌሊት። ጌታ ግን ይመጣል፣ ሙሽራው ይመጣል። ሙሽራው ክርስቶስ ይመጣል። ወደ ዳሱ ይዞ ሊገባ፣ ወደ ሰማያዊው ዳስ፣ ወደ ኢየሩሳሌም ሰማያዊት ይዞ ሊገባ። ከሙሽራው ጋር የሚገቡ ግን ብፁዓን ናቸው፣ ልብሳቸውን ያጠቡ ሙሽራውን የሚጠባበቁ ይላል ባለራዕይ ዮሐንስ 19 ላይ። እነሆ ብፁዓን ናቸው ሙሽራውን የሚጠባበቁ ልብሳቸውን ነጭ አድርገው በንስሐ ሙሽራውን የሚጠባበቁ ሙሽራውን ሊቀበሉት የተዘጋጁ ብፁዓን ናቸው። የሰማይ ሰራዊት ጋር ሙሽራው ይመጣል። ነገር ግን የሰማይ ሰራዊት ጋር ሙሽራው ሲመጣ እዚህ ያለው ደግሞ የሁሉ ሕዝብ አጃቢ ሰርጉን ሙሽራውን የሚጠባበቅ ከእንቅልፍ ነቅቶ የሚጠብቅ መሆን አለበት። እንቅልፍ ማለት ጥላቻ ነው። በወንድማማች መካከል ፍቅር የለም። እንቅልፍ ማለት ስስት ነው። እንቅልፍ ማለት ለአጋንንት መገዛት ነው። እንቅልፍ ማለት የገንዘብ ፍቅር ነው። እንቅልፍ ማለት የስልጣን ፍቅር ነው። እንቅልፍ ማለት የሚያልፈውን ዓለም እንደማያልፍ መቁጠር ነው። እንቅልፍ ማለት ምድራዊነትን ገንዘብ ማድረግ ነው። እንቅልፍ ማለት የዓለም ብቻ እንደሆነ የተሰጠን አድርጎ ማሰብ ነው። ሰማያዊ ዓለም አለ። የሰማይ ሰራዊት ጋር የምናመሰግንበት፣ በከፍታ የምንኖርበት ሰማያዊ ዓለም፣ በብርሃን የተመላ ዓለም። ስለዚህ የምንቀበለው ሙሽራ ቤተ ክርስቲያን ቃል ኪዳን የገባችለትን ሙሽራ ነው። ሙሽራ በቤተ ክርስቲያን ሙሽሪትና ሙሽራው ቃል ኪዳን ይጋባሉ። ያንን ቃል ኪዳን እስከ መጨረሻው እንዲፈጽሙት ይነገራል። ስርዓተ ተክሊሉ ሲነበብ ከሰማችሁ እንደዚያ ነው። አንቺን የሚያገኝሽ መከራ መከራዬ ነው። አንቺን የሚያገኝሽ ስደት የኔ ስደት ነው። አንቺን የሚያገኝሽ ጉስቁልና የኔ ነው። አንቺ መጥቆርሽ እኔ ነኝ። ብትደኸይ ድህነትሽ፣ ብትታመሚ ሕመምሽ ሕመሜ ነው። መራቆትሽ መራቆቴ ነው። ረሃብሽ ረሃቤ ነው። ጭንቀትሽ ጭንቀቴ ነው። መሰደድሽ መሰደዴ ነው። አንቺን ያገኘ ነገር ሁሉ እኔን ያገኘኛል። አሁን ብሎ ሙሽራው ለሙሽሪት ቃል እንደሚገባ ክርስቶስ ለቤተ ክርስቲያን እንደዚህ ነው የገባላት። ክርስቶስ ለቤተ ክርስቲያን የገባላት ይሄ ነው። ዘቦቱ መርዓት መርዓዊ ውእቱ ይላል ወንጌላዊ ዮሐንስ። ሙሽራይቱ ያለችው እርሱ ሙሽራ ነው። ሙሽራይቱ ቤተ ክርስቲያን። አዎ ደግሞ መልሳ ያንተ ስደት ስደቴ ነው፣ አንተን የሚያገኝ መከራ የኔ መከራ ነው። አንተን የሚያገኝ መራቆት የኔ መራቆት ነው። አንተን የሚያገኝ መቁሰልና መድማት፣ አንተን የሚያገኝ እስራት፣ አንተን የሚያገኝ መከራ ሁሉ የኔ ነው፣ እቀበለዋለሁ ብላ ቤተ ክርስቲያን ቃል ገብታለች። አዎ ዛሬ በገባችው ቃል መሰረት ቃሏን እያከበረች ነው ቤተ ክርስቲያን። ክርስቶስ ያገኘውን መከራ እየተቀበለች ነው። እርሱ የተሰደደውን ስደት ዛሬ እየተሰደደች ነው። እርሱ የተገረፈውን ግርፋት ዛሬ እየተገረፈች ነው። እሱ የደማውን መድማት ዛሬ በቃጠሎ እየመለሰች ነው። ሚዜዎቹ ደግሞ ከሙሽራው ጋር ያሉ ሚዜዎች መከራ ይቀበላሉ። ከሙሽሪት ጋር ያሉ ሚዜዎች የደስታው አካል ብቻ አይደሉም። የሙሽሪትና የሙሽራው ቤተሰቦች የደስታ አካል ብቻ አይደሉም። ሕመምም ሲመጣ፣ መከራ ሲመጣ፣ ይህንና ይህን አይነት ነገሮች ሲመጡ በሰው ልጆች መካከል የዚያ አካል ናቸው። ዛሬ የኛ ስደት፣ ዛሬ የኛ መከራ፣ ዛሬ የኛ መከፋፈል፣ ዛሬ የኛ መናናቅ፣ ዛሬ ብዙ ነገር በአገልጋዮቿ ላይ፣ ዛሬ በክርስቲያኖቿ ላይ፣ ዛሬ በተወዳጅ ልጆቹ ላይ የሚደርሰው መከራ በሙሉ አዎን እንቀበላለን። ቤተ ክርስቲያን የገባችው ቃል ኪዳን ስለሆነ ስደት ስደቴ ነው ብላ የተቀበለችውን ነገር እንሰደዳለን፣ አብረናት ያለ ነው። እንዲህ ካልሆነ ግን ወደ ሰርጉ ቤት መታደም አይቻልም። የክርስቶስን መከራ መከራ የማይል የሰርጉ ታዳሚ አይሆንም። የክርስቶስ ስደት ስደቴ ነው የማይል የሰርጉ አዳራሽ ታዳሚ አይሆንም። የክርስቶስ መራቆት፣ የክርስቶስ በመስቀል ላይ በመከራ ውስጥ መሆን መከራዬ ነው የማይል ወደ ሰርጉ አዳራሽ ወደ ሰማያዊት ኢየሩሳሌም የመግባት ዕጣ ፈንታ የለውም። የክርስቶስ እስራት የእኔ እስራት ነው የማይል ክርስቲያን፣ የቤተ ክርስቲያን መከራ የእኔ መከራ ነው የማይል ክርስቲያን የክርስቶስ አዳራሽ የሰርጉ አዳራሽ ሰማያዊት ኢየሩሳሌም መግባት አይቻልም። ስለዚህ አዎ ሙሽራው ይመጣል፣ ውጡና ተቀበሉ ነው። አሁን ይሄ ነው ዝግጅት ነው። የቀረን አንድ ነገር ብቻ ነው፣ ሙሽራውን መቀበል። ሙሽራ ለመቀበል ደግሞ መዘጋጀት ያስፈልጋል። ወደ ሰርግ ቤት ምናልባት ወንጌላዊ ማቴዎስ 22 ላይ የተናገረው ነገር አለ። አንድ ንጉሥ አዎ ብዙ ሰርግ ታዳሚዎችን ከየአካባቢው አስጠራ። ያን ጊዜ በዳስ ውስጥ ተመለከታቸው። ከዚያ መካከል ሰርጉ ውስጥ ጥቁር የለበሰ ታዳሚ ተገኘ። የሰርጉ አዎ ባለቤትም አንተ ወዳጄ ሆይ፣ ልጄ ሆይ፣ ምን ነው ሰርጌ ላይ ጥቁር ለብሰህ ተገኘ? አሁን እንቅልፍ ነው። ጥቁር የለበሰ በሰርጉ ውስጥ የለም። ጥቁር መልበስ ክደት ነው፣ አለመታዘዝ ነው። የእውነቱን ጎዳና ትቶ በማስመሰል ጎዳና መሄድ ነው ጥቁር መልበስ ማለት እሱ። ወደ ሰርጉ ሁላችንም ተጠርተናል። ያልተጠራ የለም። በዚያ ዓለም እንዳሉ ሰርጎች የተለያዩ ወረቀቶች በደረጃ የወጡለት ሰርግ አይደለም። በመጀመሪያ በወርቃማ ቀለም የሚጠሩ ሰዎች አሉ። ወረድ ሲሉ በኮምፒውተር ጽሑፍ፣ እንዲያ ሲሉ በ type፣ አለበለዚያ በእስክርቢቶ ሲል ደግሞ በቃል የሚጠሩ፣ በቃልም ደግሞ በስማ በለው ንገሩልኝ የሚባሉ እንደዚህ አይነት ሰርግ አይደለም። በሙሉ ሐዋርያቱ ለዓለም የነገሩት፣ ነቢያቱ አስቀድመው የመሰከሩት ይህ ሰርግ ሁሉን ይመለከታል። የዚህ ሰርግ አዳራሽ ራሱ ክርስቶስ ነው። የሚገርመው ድግሱ ራሱ ነው። በዚህ ዓለም ላይ ምንም አይነት ሰው የፈለገው አይነት ቢሆን ድግስ መሆን የሚችል የለም። አዳራሽ መሆን የሚችል የለም። የአዳራሹ ውበት መሆን የሚችል የለም። ክርስቶስ ግን ድግሱ ራሱ ነው። አዳራሹም ራሱ ነው። የአዳራሹ ውበትም ራሱ ነው። የመንግሥተ ሰማያት ውበቷ ራሱ ክርስቶስ ነው። ከዚህ የተነሳ ነው ደቀ መዛሙርቱ እንዳይጨነቁ ምንድን ነው መንግሥተ ሰማያት ወዴት ነች የሚል ጥያቄ ባቀረቡ ጊዜ ይላል፣ አግናጤዎስ የሚባለው ሕፃን በመካከል አቆመና መንግሥተ ሰማያትን እንዲህ በመፈለግ የምታገኟት አይደለችም፣ ነገር ግን እንደዚህ ሕፃን ከሆናችሁ ብሎ ሕፃን በመካከላቸው አቁሞ ንጹሕ ልብ ያለው፣ ቢቀጣ አልቅሶ የሚመለስ፣ ቂም በቀል የሌለው፣ ነውር ያልተገኘበት፣ አመፀኛ ያልሆነ፣ ከዳተኛ፣ እልከኛ፣ ነገረ ሰሪ ያልሆነ እርሱ መንግሥተ ሰማያትን ይወርሳል። ስለ መንግሥተ ሰማያት እንዳትጨነቁ ወይም ደግሞ የሆነ እንደ real estate የተሰራች አድርጋችሁ እንዳታስቡ። መንግሥተ ሰማያትሰ ኖአ ማእከሌክሙ እኔ ነኝ አላቸው። መንግሥተ ሰማያትን በጣም አርቃችሁ እንዳታስቧት፣ በመካከላችሁ ናት፣ እነኋት በመካከላችሁ ናት። መንግሥተ ሰማያት ማለት እኔ ነኝ አላቸው። ክብር ምስጋና ለመድኃኔዓለም ይሁን። ክብር ምስጋና ለመድኃኔዓለም ይሁን። ስለዚህ ወደ መንግሥተ ሰማያት የሚሄድ የዝግጅት ቅበላ ማለት ይሄ ነው። አሁን ሙሽራው ክርስቶስን ነው የምንቀበለው። ስለዚህ በቂም በቀል ሙሽራውን መቀበል አይቻልም። ጥቁር የለበሰ አዳራሽ ውስጥ አይገባም። ውጣ ነው የሚለው። ምን ነው ሰርጌን እንደዚህ አዎ ናቅከው? ምን ነው ጥቁር ለበስክ? በቂም በቀል፣ በክህደት፣ ባለመታዘዝ፣ በትዕቢት፣ በአድማ፣ በሴራ፣ በሌብነት፣ በገንዘብ ፍቅር፣ በዚህ ሥጋዊ በኃላፊ ስልጣን ፍቅር፣ በዓለማዊነት ምኞት የጠቆረ በሙሉ የመንግስቱ አካል የመንግስቱ ወራሽ አይሆንም። አሁን ወደ አዳራሹ ለመግባት ዘይት ያስፈልገናል። የእግዚአብሔር ልጆች ከሙሽራው ጋር ለመግባት፣ አዎ ወደ ሰርጉ አዳራሽ ለመግባት ብርሃን ያስፈልጋል። ሌሊት ስለሆነ መብራት ያስፈልጋል። ያ መብራት ያ ዘይት ደግሞ ፍቅር ነው። ያ መብራት ፍቅር ነው። ያ ዘይት ያ መብራት መታዘዝ ነው። ያ ዘይት ይቅር መባባል ነው። ያ ዘይት ያ ብርሃን ደግነት ነው፣ የዋህነት ነው፣ ቅንነት ነው። ከእኔ ወንድሜ ይሻላል ማለት ነው። ያ ዘይት ድሆችን የምናስብበት መልካምነት፣ ደግነት ነው። ያ ዘይት መታዘዝና ትህትና የተሞላበት ከትዕቢት ነፃ የሆነበት ብርሃናዊ መንፈሳዊ አገልግሎት ነው። ያ ከሆነ ጌታ በእኛ ደስ ይለዋል። የአዳራሹ ተካፋዮች እንሆናለን። ወደ ሰርጉ ዳስ ወደ መንግሥተ ሰማያት ከክርስቶስ ጋር እንገባለን። ስለዚህ ሙሽራይቱ ቤተ ክርስቲያን አዎ በዚህ ደረጃ ከፍ ብላ በከፍታ ጌታዋን ታከብረዋለች፣ ትቀበለዋለች። ቅበላ ማለት እሱ ነው። በስተመጨረሻም ደግሞ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው በሚለው ተቀበሉ የሚለው የመጨረሻው ቋንቋ ይሄ ነው። ተቀብለሻል አልተቀበልሽም? እኛ ስንፈታም ጾም ስንይዝም ከስጋ ጋር የተገናኘ አይደለም። ጾም ስንፈታም ደግሞ ድግሳችን ራሱ ነው። በስርዓታችን ውስጥ ያለው መፈቻ መፍትሄያችን ራሱ ነው። አዳራሹ እሱ ነው ካል፣ ድግሱ እሱ ነው ካል፣ ሌላ ምንም ነገር የለም። ስለዚህ ትንሣኤያችን እሱ ራሱ ነው። ክብር ምስጋና ለመድኃኔዓለም ይሁን። ትንሣኤያችን ክርስቶስ። አዎ ፋሲካችን አሁን ልክ ሰው ጾሞ ጾሞ መጨረሻ ላይ በግ ፍለጋ ይሄዳል። በሬ በአንድ ላይ ይሄ ማለት ይሄ የመጨረሻ ደረጃው ነው። እንድታውቁ የሚያስፈልገው ፋሲካ ሰው ጾሞ ጾሞ ክርስቲያን ወደ ፍስክ ሲሄድ የመጨረሻው ነው። ስጋ በሬ ማረድ፣ በግ ማረድ፣ ፍየል ማረድ ወዘተ ይሄ ከእንስሳት ጋር የተያያዘ ነገር የመጨረሻው ነው። የመጀመሪያው ፋሲካችን ግን ኢየሱስ ክርስቶስ ነው። ክብር ምስጋና ለእርሱ ይሁን። ፋሲካችን ክርስቶስ ታርዶልናል አለ ቅዱስ ጳውሎስ። ፋሲካችን ክርስቶስ። እንዴት በግ አጣሁ ብሎ ሰው ይጨነቃል? አልፈሰኩም፣ እኔ እኮ ምን የለኝ ምን የለኝ አልፈሰኩ። አትጨነቁ፣ ግን ክርስቶስን እንፈስከው። ፋሲካችን እሱ ነው፣ ታርዶልናል። ገንዘብ የሌለው በግ ማረድ አይችልም። ነገር ግን ዮሐንስ የተናገረው ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ እነሆ እግዚአብሔር በግ ወልደ እግዚአብሔር ኢየሱስ ክርስቶስ በቤተ መቅደሱ ገንዘብ የሌለው በሙሉ ይህንን ፊሪዳ መጥቶ ይበላል። የታረደው በግ እዚያ አለ፣ ኢየሱስ ክርስቶስ። የፊሪዳ እዚያ አለ፣ ድግሱ፣ መጠጡ፣ ወይኑ እዚያ አለ፣ እሱ ራሱ ነው። ስለዚህ የእግዚአብሔር ልጆች ቅበላ ይሄ ነው። አንድ ሁለት ሶስት ብለን እንደዘረዘር ነው። ቅበላ ይሄ ነው። የምንቀበለው ስጋዊ ነገር አይደለም፣ መንፈሳዊ ሕይወት ነው። የምንቀበለው ዓመት ከዓመት ዓመት አድርሰኝ ብለን በየዓመቱ ባህል ፈጻሚ ሆነን አይደለም። ሃይማኖትና ባህል ይለያያል። ውጤታማ ጾም እንዲሆን ያስፈልጋል። አጋንንትን ድል የምናደርግበት፣ ደውያት ላይ ስልጣን እንዲኖረን ድውያንን የምንፈውስበት፣ መናፍስት ርኩሳንን የምናስጨንቅበት፣ ያጣነውን በረከት የምናገኝበት፣ ያጣነውን ሰላም የምናስመልስበት፣ ያጣነውን አንድነት የምናመልስበት፣ እንደ